ያው እኔ አሁንም አባት ነኝ፣ ግን አባትነቱ ምን ያህል ነው? ማህበረሰባችን በእያንዳንዳችን ቤት ውስጥ ያለው ተሳትፎ እስከምን ድረስ ነው? የእኔ የሚባል ጉዳይ የለም በዚህ ህይወት ውስጥ። እና ከዚህ በፊት ከነበሩት ለየት የሚለው እንግዲህ ከዚህ በፊት ታይቶ የማይታወቅ ነገር አለው። ለምን የሚለው ነገር ያው እዛ ውስጥ ይገኛል። እንግዲህ ያው ስስቅ ወይ ሳስቅ ነው የሚገኘው። በአሁኑ ግን ሳለቅስ ነው። ለምን ያው እንግዲህ ገብተን የምናየው ነው።
ምን ፊልሙ ላይ እያለቀስክ ነው?
አዎ፣ ለእኔ ይለያል። ለእኔ የምልህ ልብም ይነካል። እየተጫወትኩም ልምጣ እንጂ በጣም ልብም ይነካል። እንደውም ትናንትና ራሱ አይቼው ነበር፣ አቋርጬው ነው የሄድኩት። ስሜት የሚነካ ነው። ከነበረው እጫወት ከነበረው ወጥቼ ነው የምጫወተው። ደስ ይላል።
ይሄው ጥያቄ ወደ ሁለቱም ይሄዳል እና ሀናን፣ ገጸ ባህሪሽን እንዴት አገኘሻት? ምን አይነት ናት? ከአንቺ ጋር የሚማሰል ነገር አላት? ወደድሻት?
እንዴት ትገልጪዋለሽ?
ከኔ ጋር ሳይሆን ከሁሉም ሴት ጋር የሚመሳሰል ነገር ነው ያለው character ኤ። ይመስለኛል የሁሉም ሰው ህልም ነው መሰለኝ። እሷ ላይ የምናየው የሴቶችን ህልም፣ በቃ መሆን የሚፈልጉትን እና ያ ነገር ደግሞ በማህበረሰቡ ላይ የሚያደርገው እነሱ ላይ ተጽዕኖ።
አለምስ እንዴት ነው? እንዴት ገልጸዋል?
የኔም ቆንጆ ነው። ያው ቹቹ ደስ የሚል character ነው። በቃ መኖር የሰለቸው ነገር ሆኖ ያው በቃ የደከመው አይነት ነገር ነው። ኮሜዲም ቢሆን በቃ ስልችት ያለው አይነት ሰው ሆኖ፣ አዎ፣ በኑሮ የተማረ ምናምን ምናምን ቢሆንም በቃ አንተን ያልተመቸው ሰው የለም። እንደዛ አይነት character ነው ያው የቹቹ character።
አለምሰገድ፣ ከዚህ ጋር የይዤ አንድ ጥያቄ ልጠይቅ እፈልጋለሁ። ብዙ አድናቂዎች አሉ፣ ታውቀዋለህ? አሉ። አንተ ደግሞ ብዙ interview ሰው አይደለም፣ interview አትወድም ይባላል እና ምንድን ነው ሚስጥሩ?
ምንም፣ ምን ሚስጥር አለው ብለህ ነው? ያው
ምንድን ነው ያለመውደድ?
ያው በቃ ይጨንቀኛል። እኔ ብዙ ፍርሃት አለብኝ፣ ለዛ ነው።
በነገራችን ላይ አግብተሃል?
ይመስለኛል ሚስቴ እንዳርኳት የሚል ነገር ስላያስ ይሄ ነገር የገፋፋው ይመስለኛል።
እሱ ላይ ነው ያለው የፊልሙ ርዕስ ራሱ ሚስቴ እንዳርኳት የሚለው።
አይ፣ አላገባሁም እኔ።
አላገባህም።
አዎ፣ ገና ነኝ።
የእሱ ገጸ ባህሪ የዳራት።
ሀናንም ጠፍተሽ ነበረ። ምንድን ነው፣ በሰላም ነው?
አዎ።
ምንድን ነበር?
ወልጄ በቅርቡ እናት ሆኛለሁ።
ጎበዝ ነች።
ጎበዝ።
ወልዳለች።
ወልጄ ብለሽ ቁርጥ አደረግሽበት። ቤተሰብ አስተዋውቂኝ የሚል ነው የመሰለኝ።
አዎ፣ እኔ ወደዛ ተለቀልን ነበር። ባል ቁርጥ አደረገች ወልጄ አለች።
ለምን ጠፋሽ ወልጄ? ያው ከባድ ነው ውፍረት ለመቀነስ በደምብ ስለታረስኩ።
እንዴት ነው እናትነት?
እኔ እንጃ መግለጽ አልችልም።
ጥሩ ነው።
በጣም።
ወንድ ሴት?
ወንድ።
Wow! እንዴ ታዲያ አለሜ ስንት እየጠበክ ነው? እንዴት ነው ነገሩ?
እስቲ እንግዲህ ወደፊት።
ይድራል። ጎበዝ ነው። ይድራል፣ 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 ይድራል። ጎበዝ ነው።
እሺ፣ ወደ ፊልማችሁ እንመለስና መቼ ነው ለእይታ የሚበቃው? ምን የታሰበ ነገርስ አለ? እንግዲህ ፊልሞች ምርቃታቸውም ላይ ለየት ያለ ነገር ያስባሉና እንደዛ አይነት ነገር አለ?
አዎ፣ ምንድን ነው የሚመረቀው ለተመልካች ማለት ለተመልካች ይፋዊ ሆኖ ወደ ገበያ የሚወጣው ሐምሌ 12 ነው። ምናልባት ይህም ፊልም ለየት የሚያደርገው ከሌሎቹ ጊዜዎች በተሻለና በተለየ በተመረጡ ሲኒማ ቤቶች ብቻ ነው የሚገባው። ከዛ ደግሞ በተጨማሪ ለ2 ሳምንት ነው የሚመረቀው እና ይህን ፊልም ማየት የሚፈልጉ ተመልካቾች በሙሉ ከሐምሌ 12 ጀምሮ ባሉት 2 ሳምንታቶች ውስጥ በተለይ ለምርቃት ብዙውን ጊዜ ማለት almost በሲኒማ ቤቶች አብዛኛው almost 90% ፕሮግራሙ ሚስቴን ዳርኳት ስለሆነ የትኛውም በተለይ በተመረጡ ትልልቆቹ ሲኒማ ቤቶች ጋር ቢሄዱ በደንብ ያገኙታልና ምንድነው ልል የምችለው ከዚህ ጋር ተያይዞ ምናልባት እኛ ሀገር የሲኒማው ኢንዱስትሪ ትልቁ የሚያድግበት ወይም እንዲያድግ የሚያደርገው ከምንም በላይ ማለት ነው አንድ ፕሮዲውሰር ሊያገኝ የሚችለው ሲኒማ ቤት ገብቶ በሚገኝ ተመልካች ቁጥር ነውና እኛ ሀገር ደግሞ ትልልቅ ፊልሞች ተብለው የሚናገሩ ፊልሞች ራሳቸው ከ100,000 በላይ ሰው ሲኒማ ቤት ገብቶ እያየላቸው አይደለም። ያ ማለት ከ100 ሚሊዮን አካባቢ ያለ ኢትዮጵያ ሕዝብ ውስጥ 100,000 ሰው እንኳን ሲኒማ ቤት ገብቶ እየታየ አይደለም። እና እኔ ምንድነው ልል የምችለው፣ ሲኒማውን ወይም ኢንዱስትሪው በተሻለ መንገድ ነገ እንዲመጣ ሁላችንም እንደ ባህል አድርገን ሲኒማ ቤት መተን በማየት ኢንዱስትሪውን እንደግፍ ነው የምለው። ከዛ በተጨማሪ ምንድነው ሐምሌ 9 ለባለሙያዎች በብሔራዊ ቲያትር ይመረቃል።
አለም ሰገድ፣ አሁንም ወደ አንተ ልምጣ።
ዛሬ ይዘዋል።
ወደ ፊልሙ እንዴት ልመጣ ቻልክ? እስቲ ስለ ትውልድና አስተዳደግም ደግሞ በዚሁ አጫውተን።
እኔ እንግዲህ ያው ብስራተ ገብርኤል ነው ተወልጄ ያደግኩት። ያው ፊልሙን ያስጀመረኝ ልጅ አብይ ፈንታ ይባላል። የቴጌ ዘመቻ ድንግል ፍለጋ የሚለው ፊልም የመጀመሪያ ቁጥር 1 እና ቁጥር 2 ነበር የመጀመሪያ። ያው imitate ሳረግ ያቀኝ ነበር በፊት ሰፈር ውስጥ የሰው አካሄድ፣ አነጋገር ምናምን የጓደኞቼ ምናምን imitate ሳረግ ያቀኝ ነበር። በዛ የተነሳ ነው cast ያደረገኝ።
እና ፊልሙ ተስማምቶሃል? አሁን አሪፍ ነው።
አዎ በጣም ቆንጆ ነው።
ሀናንስ?
እኔ ገባ።
እንዴት ወደ ፊልሙ ልትገቢ ቻልሽ? እስቲ መጀመሪያ አጀማመር።
አቢሲኒያ እማር ነበር፣ modeling ነበር መጀመሪያ የምማረው እና የዛ ሰዓት ላይ One Two Three ስቱዲዮች እነሱ አገኙኝ፣ የፍቅር ቃል script ሰጡኝ፣ ሰራሁ።
ምን ያህል ፊልሞችስ ላይ ተውነሻል?
8፣ 9።
መኩ ወደ አንተ ልምጣ።
እንዴት?
እስቲ ወደ ፊልሙ አገባብ እንደው ወደ ኋላ ልውሰድና እንዴት ነው ወደ ፊልሙ የገባኸው?
እኔ ወደ ፊልሙ የገባሁት ከቲያትሩ ነው።
ከቲያትር።
ስጀምር በቲያትር ነው የጀመርኩት። ያው ቲያትር ላይ ያየኝ ሰው ነው። ከዛ በፊት በነበረው ላይ ሳምሶን ወርቁ የሚባል አዘጋጅ ነው። አንድ አያትየው የሚል በኤችአይቪ ላይ የተሰራ ፊልም ነበረ። እሱ ላይ አጨኝና እሱን ሰራው።
ተዋጣ።
ከዛ እሱ ተዋጣ። በኋላ በዛው የርንበት በቃ።
ወደ ፊልሙ ይሄድክ መጣ።
እስቲ እዚህ ካገኘኋችሁ አይቀር እንደው መጠየቅ የምፈልገው አንድ ነገር ምንድን ነው፣ አሁን አሁን type cast እየሆኑ ነው ብዙ ተዋናዮቻችን የሚባል ነገር አለ። አለምሰገድን የምናውቀው አንድ ነገር አለ። እንደውም በጣም ከወጣት በእኔ እይታ እንግዲህ የኔ ግምገማ ነው ይሄ፣ ሀናን የተለያዩ ገጸ ባህሪቶችን የመጫወት እድል አግኝተሻል ብዬ አስባለሁ። ብዙ የተለያዩ ቦታዎች ላይ አይቼሻለሁ። ለእናንተ ይበልጥ ፈታኝ ይመስለኛል በተመሳሳይ አባቶች ውስጥ የሚለያዩ አባቶች መፍጠር፣ በተመሳሳይ ወጣት የአንድ ዘመን ልጅ አራዳ፣ ቀልጣፋ፣ ጥሩ ተናጋሪ ልጅ መሀል አንዱን ገጸ ባህሪ ከሌላው ፊልም ላይ ካለው ገጸ ባህሪ እንዴት ነው character analysis የምትሰሩት? አይከብዳችሁ? ይበልጥ ለእናንተ ከባድ እያደረጉባችሁ ይመስለኛል።
አዎ ይከብዳል፣ ይከብዳል። መለየትም አለብሽ። ያው ሲጻፍ እነሱ ያው ሽማግሌ ሽማግሌ ተብሎ ነው የሚጻፈው። ምክንያቱም በቃ ሽማግሌ ነው። ግን እኔ ከዛኛው በምን ልለየው? በቋንቋ፣ በድርጊት፣ በሆነች አንድ የተለየች ነገር እዛች ላይ አደርግባታለሁ እንጂ እነሱ ጋር የለም character አንወሻሽ character analysis ተብሎ የሚሰራ ነገር የለም። Analysis የሚባል እኔ ሰርቶ የሚያየው ሰው የለም። ቃሉን የሚጠራልኝ የለም። ግን እኔ በተቻለኝ ለመለየት እሞክራለሁ። ወይ በ acting ኡ ወይ በቃላት ድግግሞሽ አንዱ ከአንዱ ሊለይበት የሚችለውን ራስሽ ፈልገሽ ካላረግሽበት በስተቀረ ሽማግሌ ሲባል መኮንን አለ በቃ የተሳለ። እነሱ በዚህም አይፈረድም እኮ ወደፊት እየተሻለ ሲሄድ እያደገ ሲሄድ መንግስትም ይሄ ሙያ ሙያ ነው፣ ይሄ ነገር አገር ሊለውጥልኝ ይችላል ብሎ ትኩረት ሰጥቶበት እገዛ ሲያደርግበት እንጂ ዮሴፍ ነው ፕሮዲውሰሩ አይደለ? ከምንም እንትን የሌላቸውን ሰዎች ሰብስቦ የሆነ እንትን የሚሰጥ እንኳን ከላከ ጥሩ ነው። የዚህ ሀገር እኮ ችግር አለ እኮ፣ መንግስታቶቹ ችግር አለባቸው። ይሄን ሙያ አይፈልጉትም። እውነቴን ነው። በአንድ ከበሮ ስንት ሰራዊት ይዘው እንደመጡ ያውቃሉ። በአንድ ከበሮ ድርግም ድርግም አድርገው ብዙ ሰው ይዘው ይመጣሉ። ግን ከተማ ሲገቡ ይረሱታል። ሙያው ይሄን ያህል ጠቀሜታ እንዳለው ይረሱታል።
ስለዚህ ለፊልም ባለ ኢትዮጵያን ያህል ሀገር 100 ሚሊዮን ያላት ህዝብ ሀገር ፊልም ትምህርት ቤት የላትም። ከየትም analysis ምናምን የሚባለው አይሸመጠጥም። እና ወደፊት እንግዲህ እነዚያ ነገሮች detail እኔ አሁን ሁለት ሶስት ሰርቻለሁ፣ international ፊልሞች አይቼዋለሁ እንዴት እንደሚሰራ። እኔ በፊት ይሄ ሁሉ ሰው አለ እል ነበረ። የመጨረሻ ላይ casting ምናምን ሲጽፉ ምንድነው ይሄ ሁሉ ምን ሲያደርጉ አየን የሉም እንላለን። እኔ ግን ስሰራቸው አብሬ አይቻለሁ ያን ሁሉ ሰው። እና አሁን ባለን አቅም አሁን ባለን እንትን ብዙም እንትን የለም። እንግዲህ ወደፊት አሁን እኛ ቀደናል፣ እየተካን ስንሄድ እየተካን ስንሄድ እየተካን አሁን በዚህ በካሜራ በምናምን በዚህ በድምጽ ምናምን ሙያ ላይ ጥሩ ለውጥ አለ። አሁን ትልቅ እንትን የሚፈልገው script ኦች ላይ ዝግጅቶች ላይ ምናምን ነው። እነዚህ ደግሞ ትልቅ ትምህርት ቤት ይፈልጋሉ። አሁን እንደ ሹመት ነው ዳይሬክተር ምናምን ምናምን ብለን የምንይዘው እንጂ እንደ እውቀት አይደለም። የአንድ profession እንትን ነው። ዳይሬክተር ሲባል ትልቅ እውቀት ይፈልጋል። ግን ይሄንን ያገኙት በልምድ በምናምን በምናምን ነው። እንደገና ባለሙያ እንኳ ቢኖር ገንዘቡ የለም። ከየት መጥቶ ያንን ሁሉ እንደዚህ የሚደረደረውን ሰው ማምጣት ይቻላል? አይቻልም። ስለዚህ ቁጭ ከማለት መስራቱ ለውጥ ያመጣል፣ ለውጥ ያመጣል። አሁን እየተሻለ ነው የመጣው። ካሜራዎቹ editing ላይ፣ ድምጽ ላይ፣ መብራት ላይ ብዙ አሉ፣ የተሻሉ ነገሮች አሉ የምናያቸው። መንግስት ቢያየው የዚችን ሀገር ችግር እንደ 75% ይቀርፋል። ከሚይዘው ሰው በላይ የሚሰጠው ነገር፣ ሙያው የሚሰጠው ነገር አዎ እንደ መልእክት መሆኑ ቢሄድልን
ይደርሳል። አዎ ልክ ነው። ጥያቄው አልተረሳችም። አለምሰገድም እንዴት ነው የምትለያቸው ገጸ ባህሪያቶቹን እኮ ተመሳሰለ የሚል ሰው ሊኖር ይችላል።
ባይለይም እኮ ባይለይም ችግር የለው። አሁን የውጭ actor ኦች ጋር ራሱ እነ ማርቲን ሎረንስ እነ ጂም ኬሪ ምናምን ብታያቸው ኮሜዲ ነው የሚሰሩት። ኮሜዲ ትራጀዲም ሊጫወቱ ይችላሉ፣ ግን ኮሜዲውን እንዴት አድርገን ማቅረብ ነው ያለብኝ የሚለውን ነገር ነው ማሰብ ያለብሽና መለወጥ ያለብሽ። ገብቶሻል? እኔ ማንም እንትን tragedy script አምጥቶ የሚሰጠኝ የለም። ገብቶሻል? ግን ያን ኮሜዲ ሲያመጡልኝ በምን አይነት መልኩ ልክ ሞኬ እንዳለው ማለት ነው በምን አይነት መልኩ ነው የሚቀርበው ለህዝብ የሚለውን ነገር ነው እንጂ ውጪም ቢሆን ተመሳሳይ character ነው የሚሰጣቸው ለሁሉ። መጀመሪያ አንዴ በታየበት ነው። ይሄ ግልጽ ነው። እንደገና ደግሞ ደራሲዎችም ጋር አንዳንድ ችግር አለ። አንተን እያሰብኩ ነው የጻፍኩት ይላል።
አንተ ልትሰራው
አንተን ልትሰራው ከተፈለገ በቃ አንተን እያሰብኩ ነው የጻፍኩት ይላል። ይሄ ደግሞ በጣም ችግር አለ።
አይከብድም? ይከብዳል።
ይከብዳል። አዎ ለዛ ነው እንጂ
በዚሁ ላይ አሁን እሱ እንዳለው ነው። አንተን እያሰብኩት ነው የሰራሁት ካለ እኔን እያሰበ ከሰራው እኔ ነኝ የምሰራው ማለት ነው። እኔ በጣም የመልኩ እኔ በወደድኩት መልኩ ነው የምሰራው። መቶስ እኮ አሁን ምኑ መሰለ ችግሩ የ directing ችግር አለ እኮ። አንድ ዳይሬክተር ዳይሬክተር ነው የሚያሰኘው ያልሆነውን ሰውዬ ሆኖ ሌላ አርጎት ሰርቶት ማሳመን መቻል ነው አይደል? እንጂ ለመኮንን ነጠላና ጋቢ ማቀበል ምን ዳይሬክተር አይሰኝም። የምሬን ነው የምልህ። ሰጥተውኝ እኔ አስቸግሮኝ የሚያውቅ የለም።
ትሰራዋለህ።
አራስ ብቻ ነው የማልሆነው እኔ። የምሬን ነው የምልህ። እኔ እንትኑ አለኝ፣ እምነቱ አለኝ፣ confidence ኡም አለኝ።
ትልቅ ትልቅ ተሰጥኦ ነው።
ግን ሰጥቶ ካልሰጡህ ምን ታደርጋለህ? ተሽበል ብሎ የሚመጣው ያው ሽማግሌ ነው፣ ከዘራና ካፖርት ነው። ምን ታደርጋለህ? አልሰራም አትል፣ ለህልውና ጉዳይ ነው።
አዎ። አንተ ወድጄ የሰራሁት የምትለው ቲያትር ወይም ደግሞ ፊልም ምንድን ነው? እንደው ወድጄው በትክክል ይሄ ነገር ለእኔ ተስማምቶኛል።
እኔ በአብዛኛው ማህበረሰብ issue የሚያነሱ ነገሮች እወዳለሁ። ማህበራዊ issue ላይ የሚያተኩሩ ቀልድም ቢሆን አብሮት የሚሄድ ነገር አለ። እነዛ መልእክቶችን በደንብ የያዙ issue ያለ አሁን ይሄን ለምሳሌ የምወድበት ምክንያት አለኝ። ይሄን ፊልም የምወድበት ገብተው ይዩት ከሚል ነው እንጂ አንድ አንኳር ነገር አንስቷል። ሁላችንም የተመረርንበት፣ የተናደድንበት፣ የምንበሳጭበት አሁን ነገ ፊልሙን አይተው ገብተው ሲወጡም እህ የሚያሳይ ነገር አለው።
አንድ ነገር ውስጥ ይዟል።
አለው። አዎ። እና እንደዚህ አይነት issue ያላቸው ነገሮች እወዳለሁ።
እንግዲህ ጥሩ ሀሳብ እንደያዘ እናምናለን። የተወሰነችዋን ነገር አይተናል። ያው አንናገርም፣ አዎ፣ ገብተው እንዲያዩት ነው የምንጋብዘው። እናንተም በራሳችሁ አንደበት ጋብዙ።
በዚህ አጋጣሚ ግን መልእክት አለ። ትናንትና አውርተን ነበረ።
ፊልሙ እነዚህ ከ16 ዓመት በላይ በታች የሆኑ ልጆች ባያዩት ይመረጣል።
እኔ ያለው ብዬ ነበር።
ገደብ አልተቀመጠም ከላይ።
አታየውም፣ አችልም፣ አንተ አችልም፣ አላነሳነውም እንጂ እንደሱ ቢሆን ጥሩ ነው።
ከ16 ዓመት እድሜ በታች የተከለከለ ነው።
አዎ፣ ባያዩት ይመረጣል።
እሺ፣ በየራሳችሁ መንገድ አስተዋውቁት።
አዎ፣ እኔ የምለው ምንድን ነው፣ ሚስቴን ዳርኳት አሁን ከ12 በኋላ የሚወጣው ሚስቴን ዳርኳትን ያው ቅድም እንደተናገርኩ ሲኒማ ቤት መታችሁ በማየት በተለይ ከምንም በላይ የኢንዱስትሪውን የእኛ ሀገርን የሲኒማ ኢንዱስትሪ ከፍ ለማድረግም ከጎናችን ሆናችሁ ነገ የተሻለ በጀት ይዘን መተን የተሻለ ፊልም እንድንሰራ የእናንተ ከጎናችን መሆን ትልቅ አስተዋጽኦ አለውና የአጠቃላይ የኢትዮጵያን ሕዝብ ነው የምለው፣ ሲኒማ ቤት መታችሁ በማየት ደግፉን ነው።
ምን የምታስተላልፈው በራስህ?
እኔ እንግዲህ ሚስቱ ማን እንደሚድር መጥቶ ማየት ነው።
ይህ ትልቅ ነገር ነው።
ነገር የለኝም። በጣም ባጭሩ ነው የጨረሰው። እኔም በጣም ቆንጆ ፊልም ነው ብዬ አስባለሁ። እርግጠኛ ነኝ ደግሞ ወደውት ነው የሚወጡት ሁሉም። ስለዚህ መታችሁ እዩት።
Please.
Please።
እንግዲህ አሁንም ለየት ብዬበታለሁ። ለመጀመሪያ ጊዜ ከ20 ዓመት በኋላ አልቅሼበታለሁ ያልኩት ስራ ነው። ለምን አለቀሰ? መተው ሲያዩት ይለውጣል እና ጥሩ ስሜት የሚይዝ ነው። ጥሩ መልእክት አለው። ከህሊና የማይጠፋ ነው ለሁልጊዜው ማለት ነው። ለሁልጊዜው እዚሁ ላይ ደግሞ አንድ ጣል የማደርገው ነገር ገብተው አይተው ከወጡ በኋላ እዛ ላይ ልንወቅስ የፈለግነው አንዳንዶች ነው። ትኩረት ሊሰጣ ሊመሰገኑ የሚገቡ ሰዎች አሉ። በሙያ ላይ፣ በአንድ ሙያ ላይ መኮንን ቢመሰገን አለምሰገድ ቢወቀስ እንትን አይለንም፣ የግድ ነው። ጥሩ የሰራ ይሞገሳል፣ ጥሩ ያልሰራ ይወቀሳል። ስለዚህ እዛ ላይ ባሉ ስራው ላይ ባሉ እንትን ሁሉንም ማለታችን አይደለም፣ እንደ ማሳሰቢያ ነው።
ስራ ነው የሚገልጸው።
ይሄ እንግዲህ ገብተው ሲያዩት እነማንን ነው የሚለውን ነገር እዛው ላይ ቢያዩት ጥሩ ነው።
ውስጡ አለ። አዎ፣ ይታያል።
ይታያል። አዎ አለ።
እናመሰግናለን ስለመጡ። አሁን መጨረሻ ማሳሰቢያ ብለህ የጨመርከው ላይ እንግዲህ ጥበብ ሁሉም ሰው ጋር ይደርሳል፣ ሁሉንም ሙያ ይተቻል፣ ይነቅፋል፣ ችግሩን ያነሳልና ማሳሰቢያም ልንሰጥ አይገባም። በቃ ጋዜጠኞች ሲባል እኔን ነው እንዴ ብለን ማሰብ የለብንም። እኖርበት ይሆን ከተወቀሱት መሀል አጥፍቻለሁ ወይ ብለን ነው። ልክ እንደዛ ቢታሰብ ጥሩ ነው።
እያንዳንዳችን የምንፈትሸው።
አዎ፣ ሁሉም ጓዳውን እንዲፈትሽ ነው።
አዎ ነው። ግን እኔ አሁን በቅርብ አይቻቸዋለሁ። እነዚሁ አሁን እኛ ያነሳነው issue ላይ በብዛት ከተገልጋዩ ማህበረሰብ ሙገሳ እንትን የለንም። በጣም ነው እንትን የሚሉን የሚያጥላሉን ምናምን የሚል ነገር አለ እና እርስ በርሳቸው ያው ተሸላልመዋል። እኛ እንግዲህ እንደ ባለሙያ ደግሞ የታየንን አድርገናል። የታየንን ስናረግ ደግሞ ሁሉንም አይደለም የወቀስ ነው። በሙያ ቸልተኝነት በቸልተኝነት ለሚጠፋ ህይወት ነው። Therefore እንደገና በዛኛው ላይ ጭማሪ እንዳይሆንባቸው ሰው አይወደንም ብለዋል። ደግሞ ሙያውም በሙያ ላይ ደግሞ መጡብን ብለው እንዳይሉ እንዳይሉ ነው።
ተጨመራችሁብን እንዳይሉ እሺ፣ እናመሰግናለን። ፊልሙም ጥሩ እይታ እንደሚያገኝ እናምናለን። ቆንጆ እንደሚሆንላችሁ ተስፋ አድርጋለሁ። በዚሁ አንሰናበታቸው። አጭር ጨዋታ ይኖረናል። አለምሰገድ ለምዷል። የዚህ
ለምዷል። ሁለተኛው ጊዜ ነው።
ትንሽ ቆይታ ይኖረናል። ከዚህ በኋላ እሑድን በኢቢኤስ ይቀጥላል። አሁንም ጠብቁ።
አብረን እንቆይ።
እሁድን በኢቢኤስ ነው አሁን የምትከታተሉት። ሚስቴን ዳርኳት የተሰኘ አዲስ ቆንጆ ፊልማቸውን የሚያስመርቁት የፊልም ባለሙያዎች እዚህ ጋር አሉ። አስፋው መሸሻም ተቀላቅሏል። ምን ሊያደርግ እንደሆነ አላውቅም።
ሚስቴን ልድራ።
አዎ፣ አንድ ጨዋታ አለን። የጨዋታውን ሕግ ላስረዳችሁና እንጀምራለን። ሁለት ሁለት ሆነው ተቧድነዋል። አስፋው መሸሻና አለምሰገድ ተስፋዬ፣ ሀናንና መኮንን ላከ ደግሞ አንድ ቡድን ናቸውና እዚህ ጋር የተዘጋጁ ጽሁፎች አሉ። እነሱን ያነሳሉ። 30 ሰከንድ እዚህ ጋር ትመለከታላችሁ። በ30 ሰከንድ ውስጥ ቶሎ ቶሎ አንደኛው ሰው ጽሁፉን ያነባል። ቃል በቃል አይናገርም። እንግዲህ ዳር ዳር እያለ ያንን ነገር ቃሉን እንዲገልጸው ጥረት ያደርጋል።
ከዛ በኋላ ቶሎ ያስቀምጣል። ምክንያቱም ቀጣዩ ቡድን መቀጠል አለበት። 30 ሰከንዱ ያለቀበትና ቦምቡ የፈነዳበት group ቡድን ተሸናፊ ይሆናል ማለት ነው። ስለዚህ ቦምቡ እንዳይፈነዳባችሁ ፈጠን ፈጠን እያላችሁ፣ አዎ፣ በ30 ሰከንድ ውስጥ ማለቅ አለበት። 30ኛው ሰከንድ ላይ የሚፈነዳበትን ተሸናፊ እንለያለን። መልካም እድል። ጀማሪው ቡድን ያው እንግዲህ አስፋው ያለበት ቡድን።
እኔና አለምሰገድ እንግዲህ የመጀመሪያውን ጨዋታ የምንጀምረው እኔ ላንሳ፣ አንተ ታነሳ።
እኔ ላንሳ።
አንሳ።
መኪና ጭቃ ውስጥ ገብቶ እንትን ሲል ማርሽ
ሬዶታ።
ከጎኑ ያለችው ትንሿ።
ሬዶታ።
ትንሿ እኮ ትንሿ ትንሿ።
አዎ። ጭቃ መውጫ።
ትንሿ ትንሿ ትንሿ።
ጭቃ መውጫዋ ማርሽ።
ያ
ሚዳቆ፣ ቀንድ አውጣ።
በነገር ላይ የነገር ላይ በቃ እንደው አለው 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 የሚል ዋናው።
ወረኛ፣ አስመሳይ፣ ጭራቅ፣ እብድ።
አይደለም። ዋናው የአንድ ድርጊት መገለጫ ዋናው ኃይለኛ።
ኃይለኛ፣ ተደባዳቢ።
አይ ምን ላድርግሽ ታዲያ ከዚህ በላይ?
ምንድን ነው?
ቀንደኛ።
እና እሱ
እንጂ ምንም አላገኘም።
ጨዋታው እንደቀጠለ ነው። ሁለቱም ቡድኖች አንዳንድ ጊዜ ፈንድቶባቸዋል። ቀጣዩን ደግሞ አስፋው ሊጀምር ነው።
ስለ ጥሩ ነገር መናገር፣ መግለጽ፣ አንተነትን ገልጸህ ከዛ ከሰው ደግሞ ጥሩ ነገር ማግኘት፣ ጥሩ የሆነ ነገር ማግኘት፣
ሀብት፣
ሰላም፣ ደስታ የሚሰጠን ነገር ማግኘት ከዛ ከሰው።
ፍቅር፣ የፍቅር ጓደኛ፣ ፍቅረኛ።
መናገር ግን መናገር።
የፍቅር ጥያቄ።
ትወራለሽ።
ቤት ውስጥ ምንም ማጣፈጫ የለም። ለቡና ለሻይ የምናማስለው ውስጡ ከተን አዎ።
ስኳር የለም።
ብዙ ጊዜ የሚጠፋው ሰው ቤት ውስጥ ብዙ ጊዜ የሚጠፋው
ውሃ፣ መብራት፣
የሚጠፋው ሲመጣ።
ቧንቧ፣ ውሃ።
የሚጠፋው ሲመጣ።
ውሃ መጣች።
ዝም ብለሽ ኡ ኡ ኡ ኡ ስትይ ምን ይባላል?
መጮ።
እሺ፣ ከእንትን በታች እንደዚህ ወረድ ስትይ No, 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 no፣ ከፒያሳ ቁልቁል በገብረ ትንሳኤ ወርደሽ
ለቅሶ ቤት? እሪ በከንቱ።
ሶሪ በከንቱ ገብታ።
እንዲህ ተፈጭቶ ተልሞ የሚበላ የሚያቃጥል፣ በተለይ ከስጋ ጋር፣ በተለይ ከስጋ ጋር።
ጠፋ። ሁሉ ጊዜ የሚጠፋው።
መብራት ጠፋ።
አቦ።
ቀጥል።
አርማታ ተሞልቶ ከዛ ወደ ላይ የሚሰራበት።
ኮሎን።
No፣ ከስር ያለ ቤት ከመሰራቱ በፊት መጀመሪያ የሚገባው።
ሲሚንቶ። ሲሚንቶ፣
ቤት ከመሰራቱ ከመገባቱ በፊት የመጀመሪያው የመጀመሪያው።
ድንጋይ። መቆፈር።
የአንድ ቤተሰብ አጠቃላይ
ምግብ።
አጠቃላይ ጥሪ ምን ይባላል? ወጪው።
ቤተሰብ።
አይደለም። የአንድ ቤተሰብ የወርሃዊ አ?
እስቲ በደንብ አንብበው እሷን ነገር።
በቃ እኔ ወደ አንቺ መሳብ።
ይሄ ፍቅር።
ወደ አንቺ መሳብ ወይ ስታወሪ።
መመሰጥ።
ደርሰሽበታል። ግን አማርኛው ሌላ ነው እንጂ ደርሰሽበታል።
መመሰጥ።
ላያችን ላይ።
ቀልብ።
የሚበላ በቢላዋ እንዲህ እንዲህ ተደርጎ አዋዜ እያደረግ።
ቁርጥ።
አይደለም።
ጥሬ ስጋ።
የዛው ዘር ነው።
ምላስ ሰንበር።
አይደለም፣ እንደሱ አይነት ነገር ነው። እንደሱ አይነት ነገር ነው፣ ግን ይለወሳል። ተለውሶ ነው በበርበሬና
ኮልስፓኛ ነው ምንድን ነው?
አይደለም፣ የሚበላ ደርሰበታል፣ ግን እዛው አካባቢ ነው ያለው። አዎ።
ሰላጣ። ጎረድ ጎረድ።
አዎ።
አስተማሪዎች ብዙ ጊዜ የሚጽፉበት።
ቾክ።
ያኛው መጻፊያው።
መጻፊያው ቾክ ነው።
No፣ የሚጻፍበት።
ሰሌዳው blackboard፣ ሰሌዳ።
ጨርሰናል።
እሺ።
ክረምት ክረምት ቁጭ ብለው ምድጃ ላይ ክረምት ክረምት ሲሆን እኮ ግን ምን ያደርጉታል እሱን?
በቆሎ። በቆሎ መቀቀል።
ፈንድቷል።
እንጀራ ከመጋገርሽ በፊት።
ሊጥ ማብኳት።
አይደለም።
አብስቶ ይመጣል።
አንተ ናስፊት።
አንድ ነገር ሰው ልትናገር ትፈልግና ግን እንዲህ ይለኛል ብለህ የምትሆው ነገር።
ሼሚያዝ።
አዎ፣ እንደሱ አይነት እሱም አማርኛ። አዎ።
ይሉንታ።
አዎ።
እርዳታ አለው።